መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መመኪያ የምንላት እማማ ናትና ሀገሬ ናት እንኳን። ባድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፈላት ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬ ናት እንኳን። የብዙሃን እናት መመኪያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ ናት እንኳን። ዘርዓይ ደረስ ወንዱ በሮም የቆመላት ጀግኖች በጦር ሜዳ ወጥተው የቀሩላት እኔም በተጠንቀቅ አለሁሽ የምላት ጥቁሯን አፍሪካዬ ሀገሬ ናት እንኳን።
ሄኖክ ክፍሌ ከልብ እናመሰግናለን። በኤልኤም 3 ተወክሏል። በ8222 ልትመርጡት ትችላላችሁ። የዛሬዎቹም ተወዳዳሪዎች ልክ እንደ ባለፈው ሳምንት ሁሉ ኢትዮጵያን ኢትዮጵያን የሚሉ ሙዚቃን እያቀረቡልን ነው። ከልብ እናመሰግናለን። ዳኞች ከ10 ሺህ አስተያየትና ነጥብ ይሰጣሉ።
ሄኖክ፣ ከምርጫ ስጀምር ቆንጆ ምርጫ ነው። የዚህ ዘፈን እኔ ትልቁ ፈታኝ ነገሩ ነው ብዬ ማስበው ስሜቱን ነው። ዜማው ለድምፃውያን ብዙ የሚያስቸግር አይነት አይደለም፣ ግን እዚህ ውስጥ ያለውን ስሜቱን emotion የምንለውን ነገር እሱን ማስተጋባት ነው። በቃ አንተ እንደ performer የእሱን ሙዚቃ ስሜቱን፣ መልእክቱን ወደኛ እንዲደርስ ማድረግ፣ ስሜታችን ጋር ማድረስ ነው ፈተናው ብዬ ማስበው ይሄንን ሙዚቃ መጫወት። እሱ ጎሎብኛል፣ እኔ እሱ ጎሎብኛል። በሌላ ቀጣይ ሁለት ስራዎች አሉ። በሱ ላይ የበለጠ የድምጽህን character ማየት ፈልጋለሁኝ። ብዙ አስተያየት ከዚህ በላይ ለመስጠት አልችልም። በዚህኛው performance 9400።
እሺ፣ ሄኖክ ሙሉ ለሙሉ ብሩክ ባለው እስማማለሁ። በጣም በጣም ቆንጆ ድምጽ እንዳለ ሰምቻለሁ። በጣም lower ድምጾች ሲጀምር ያለው ዜማ ላይ የሚመጡ በጣም እታች ያሉ ድምጾች አሉና በጣም ያምራሉ። እነሱን በደንብ ብንሰማቸው በጣም የሚያምረውን ነገር በደንብ መስጠት ነው አይደለም የሚያስፈልገው፣ ያለህን በጣም አሪፉን ነገር እሱ ነገር ብንሰማው፣ እንደገና ከእያንዳንዱ ቃላቶች ጋር የተሰፉ ስሜቶች አሉ። እንዳለው ብሩክ ስሜት ላይ ነው ይሄ ዘፈን ፍተናውና ቃላቶቹ አሁን እኔም በተጠንቀቅ አለሁሽ የምላት ሲል አንተ ግን እያባበልክ እየተማጸንክ ነው የሚመስለው። በቃ ወኔ ያለበት ቦታ ላይ ወኔ ይፈልጋል እና አንተ የጀመርከው አለስልሰህ ሁለተኛው ቦታ ላይ ወኔ ሲያስፈልገው አለስልሰህ ቀጠልክና ስሜት አለ እየተንጎራደድክ፣ ግን እሱን በድምጽህ ደግሞ ማምጣቱ ላይ እሱን ስሜት ቢጨመር ብዬ አስባለሁ። 9500።
እሺ ሄኖክ፣ ግሩም ነው። በራስ ቀለም መጫወትህ በጣም ግሩም ነው። ምን እመክርሃለሁ መሰለ፣ ዘጠናዎቹ ሙዚቃ ሲባል ሰምታ የዘጠናዎች እነሱን አዳምጥ። ዘመን ራሱ ድምፅ ራሱ ዘመንን ያስታውሳል፣ ዘመንን ይገልጣል። የአንተ ድምፅ አካባቢው በቃ እዛ ሰፈር ይከታሃልና የምትመርጠውን ሙዚቃ በደንብ pick ማድረግ ትችላለህ። በጣም ምንድነው እዚህ ሙዚቃ ላይ ያለ ቦታው የገቡ ቅላጼዎች አሉ ባትላቸው እንደዚህ ባይል፣ በአንድ በኩል ደግሞ በራሱ ቴክኒክ የመጠቀም ፍላጎትና ጥረትን አድንቅ ያለው ግን ጥንቃቄ ይፈልጋል። በተለይ ፊደሎች መባል ያለባቸው እንደ ባህሪያቸው ነው መገለጽ ያለባቸውና እነሱ ድክመቶች ናቸው እንጂ አንተ ጎበዝ ድምፃዊ ነህ። ዘጠናዎቹ የሚባሉትን ሙዚቃዎች በደንብ አዳምጥ፣ ግድ የለም ምክሬ ነው። 9700።